ሁላችንም መጽሐፍ ቅዱሳችንን በሁለተኛ ነገሥት ላይ እንከፍታለን። ከዛ መልእክቴ እናገራለሁ። ዛሬ ልዩ ቀን ነው። አይሰማኝም። ተስፋ የቆረጣችሁ ዛሬ ልዩ ቀን ነው። እደግመዋለሁ፣ ዛሬ ልዩ ቀን ነው። አይሰማኝም። ልዩ ቀን ነው ወገኖቼ። በደንብ ስሙኝ። ምዕራፋችሁ የሚቀየርበት ቀን ነው። ምዕራፋችሁ መቀየር ብቻ አይደለም፣ አጠገባችሁ ያሉት ምዕራፋቸው የሚቀየርበት። ጉባኤ ውስጥ ያሉትን አይደለም የምለው፣ ጉባኤ ውስጥ ያሉት already ይሆናል። በደንብ ስሙኝ። በ life ኣችሁ ውስጥ ያሉ ሰዎች ዛሬ የሚቀየሩበት ቀን። አንድ ቀን በአንድ ወንድም ጉዳይ እጅግ ልቤ ሸክም ሆነ። የዛሬ 8 ዓመት አካባቢ ይህ ወንድም በነበርኩበት ቦታ መለወጥ መቀየር ያለበት ሰው ነው። መለወጥ መቀየር ያለበት ሰው ነው። ትጋቱ፣ ልፋቱ፣ ሩጫው በፍጹም ልንግባባ በማንችልበት፣ ልንስማማ በማንችልበት ሰዓት ላይ የመጨረሻ ውሳኔ ላይ ልደርስ ስል እግዚአብሔር በሌሊት መጥቶ እንዲህ አለኝ፣ ጸልይለት። So ጸልይለት የሚባለውን ነገር በጣም ብዙ ጊዜ ስለሱ፣ በጣም ብዙ ጊዜ ስለ ቤተሰቡ ጸልያለሁ። ግን ያን ዕለት ራሱ እግዚአብሔር ጸልይለት የሚል መልእክት ተናገረኝ። በእርግጥ እስከዛ ጊዜ ድረስ የጸለይኩት ወይም ለሱ ያልኩት ነገር ሁሉ ጌታ እንደሚፈልገው መንገድ እንዳልሆነና አሁን እንድጸልይለት የፈለገው በምን አይነት መንገድ እንደሆነ ጌታን መጠየቅ ፈለግኩ። ስለዚህ ጌታን ጠየቅኩ መልሼ፣ አንተ የምትረዳውን፣ አንተ የምታውቀውን፣ አንተ የምታየውን፣ አንተ የምትሰማውን፣ አንተ የምትፈልገውን መሆን እንዲችል አይኖቹ እንዲከፈትለት ጸልይለት። በጣም ደነገጥኩ። ምናልባት በዛን ዕለት የጸለይኩለት ጸሎት ከዛ በፊት የነበሩት ጸሎት ሌላ አይነት ጸሎት ሊሆን ይችላል። ሳያውቅ የሚያረጋቸውን፣ ሳይረዳ የሚሰራቸውን መረዳት የሚችለው አይኑ ሲከፈት እንደሆነ ጌታ ተናገረኝ። መጸለይ ጀመርኩ። በጸለይኩለት በማግስቱ እኔ የማስበውን፣ እኔ የምፈልገውን፣ ከእግዚአብሔር ያወቅኩትን ያንን ነገር ሳልመክረው ሳላሳውቀው ማወቅ ጀመረ። ጌታ ሆይ ምን አይነት ሚስጥር ነው ሰው በመንፈስ ፍሰት ውስጥ መጓዝ የሚችለው? ሰው በመንፈስ ጉዞ ውስጥ መሄድ የሚችለው? ጌታም እንዲህ አለኝ፣ አይኑ እንዲገለጥ ስለ ጸለይክ አንተ የምታየውን ያያል። አንተ የማታየውን፣ አንተ የማትጨነቅበትን አይጨነቅም። I said ጌታ ሆይ አመሰግንሃለሁ አልኩ። ስለ ሰውየው ማንነት አልናገርም አሁን። እግዚአብሔር ግን ዛሬ የተናገረኝ እግዚአብሔር ግን ዛሬ ያወራኝ አንድ ነገር አለ። የመጨረሻ ደረጃ በህይወታችሁ የደረሳችሁ፣ ሰዎች የማይረዷችሁ፣ ሰዎች የማያውቋችሁ፣ ደግሞም አጠገባችሁ ያሉት ሰዎች የእንባ ምክንያት የሆኑባችሁ፣ ግራና ቀኝ የሆነ ቋንቋ የሚናገሩ፣ የማይገባችሁን፣ ያላያችሁትን አሊያም ደግሞ የማትፈልጉትን የሚሆኑ፣ ዛሬ ስትጸልዩላቸው፣ ዛሬ እኔ ለእናንተም ስጸልይ አይኖቻችሁ መከፈት ይጀምራል። አልሰማሁኝም፣ አልሰማሁኝም፣ አልሰማሁኝም። አጠገባችሁ ያለውን ሰው ጨብጡት። ለኔም በሉት ለዘሬም የአይን መከፈት ቀን ነው። የምለውን የማይገባው፣ የምባለውንም ያልገባኝ፣ በማይረባ በሚረባ ውስብስብ ነገር ውስጥ ለገባሁት እግዚአብሔር ዛሬ አይኖቼን ይከፍታል። ማየት እጀምራለሁ። ቤተሰቤን አሳያለሁ። ከመደነባበር ህይወት ዛሬ እወጣለሁ። አንዳንዶቻችሁ በደንብ ስሙኝ። ዛሬ እያሰባችሁበት ያለው፣ እየተጨነቃችሁበት ያለው ግን ያላያችሁት፣ በድፍን ስታዩት በጣም አስፈሪ፣ በጣም ክፉ፣ በጣም የሚያስደነግጥ ነገር፣ አይናችሁ ስላልተከፈተ ያያችሁት ያሳዘናችሁ ነገር ግን እግዚአብሔር ሲከፍትላችሁ የክብር መነሻ የሆነ፣ ጮኸ አሜን አትለኝም ወይ? ጮኸ አሜን አትለኝም ወይ? So በደንብ ስሙኝ። እንቅፋት የሚጥለው አይን የሌለውን ሰው ነው። ደረጃ የሚጥለው አይን የሌለውን ሰው ነው። አይን የሌለውን ሰውና ሰው ብቻ። አይኑ የተከፈተ ሰው ግን ዝቅ ካለበት ከፍ የሚለው በደረጃ ነው። እያወራው ነው፣ እያወራው ነው። ዛሬ አይን ሲከፈት መጋጨት ይቆምና መውጣት ትጀምራል። ምን አለ ጮኸ አሜን ብትለኝ። የአንዳንዶቻችሁ አይን ዛሬ ይከፈታል። የዘሮቻችሁም አይን ዛሬ ይከፈታል። እናንተ የምትሏቸውን ኢየሱስ የማይገባቸው፣ እናንተ የምትሏቸው ወንጌል የማይረዱ፣ እናንተ የምትናገሩትን ነገር ጠማማ በሆነ መንገድ የሚያውቁ፣ ለነሱ ዛሬ የእናንተ አይን ከመከፈቱ የተነሳ፣ የእናንተ ጆሮ ከመከፈቱ የተነሳ እግዚአብሔር ያሳያችኋል። ያያችሁትንም ደግሞ ታሳያላችሁ። አንድ ሰው ጮኸ አሜን ይበለኛ።
ነካ አርገው፣ ነካ አርገው፣ ነካ አርገው። ማሻንዳራቦ ሴንደሬቤሻ። ስንት ሰው ዛሬ ዝግጁ ነው? ስንት ሰው? ስንት ሰው? በደንብ ነግራችኋለሁ። አይኖቻችሁ ይከፈታሉ። አይኖቻችሁ ይከፈታሉ። አይኖቻችሁ ይከፈታሉ። ይሄ አሁን በእውነት እኔ እንደዚህ፣ በእውነት እንደዛ ስታወሩ የማትታመኑ ሰዎች you will see it። ዛሬ እናንተ ቀን ነው። ዛሬ እናንተ ቀን ነው። እናገራለሁ። ዛሬ ማቀን ነው አልኩኝ። ቤተሰቦቻችሁ የሆነ ቲያትር እየሰራችሁ እንዳለ የሚመስላቸው፣ እየታለላችሁ እንዳለ የሚመስላቸው፣ ለትዳራችሁ ብታወሩ፣ ለልጆቻችሁ ብታወሩ፣ ለጓደኞቻችሁ ብታወሩ የምታወሩት ነገር ታማኝነት የሌለው፣ ማየት የማይገባችሁን እያያችሁ የምትጨነቁ፣
በግራና በቀኝ ያለውን ሰይፍ እያያችሁ የምትታወኩ፣ በመሃል ያለው መንገድ ያልገባችሁ በደንብ ስሙኝ። ፈርዖን የፈራው፣ ፈርዖን መሄድ ያልቻለው፣ ፈርዖን መጓዝ ያልቻለው፣ በደንብ ስሙኝ፣ በባህር ውስጥ ያለው አስማጩን ማወቅ ስላልቻለ ነው። እናንተ ደግሞ የምታልፉት መንገዱን ስላያችሁት ነው። ዛሬ ዜና አለኝ። አይኖቻችሁ ይከፈታል። እንዲህ ያለ ጩኸት አይደለም፣ በኃይል በኃይል ከዚህ በላይ ድገሙና በሉ። ሁለተኛ ነገሥት ምዕራፍ 6፣ ሁለተኛ ነገሥት ምዕራፍ 6 ከቁጥር 8 ጀምሮ። በዚያ ጊዜ የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከጦር አለቆቹም ጋር ከተመካከረ በኋላ በዚህ ቦታ እሰፍራለሁ አለ። የእግዚአብሔርም ሰው ሶርያውያን በዚያች በታች ወርደዋልና በዚያ በኩል እንዳታልፍ ተጠንቀቅ ሲል ለእስራኤል ንጉሥ ላከበት። ስለዚህ የእስራኤል ንጉሥ የእግዚአብሔር ሰው የነገረውን ቦታ አስቃኘ። ኤልሳም ንጉሡን እንደዚህ ካሉት ቦታዎች ራሱን እንዲጠብቅ ከአንድ ሁለት ጊዜ በላይ አስጠነቀቀው። ይህም የሶርያን ንጉሥ እጅግ ስላበሳጨው የጦር አለቆቹን ጠርቶ ከመካከላችን ከእስራኤሎች ጋር የተወዳጀ፣ ከእስራኤል ንጉሥ ጋር የተወዳጀ እንዳለ ስለምን አትነግሩኝም ሲል ጠየቃቸው። ከጦር አለቆቹም አንዱ ንጉሥ ጌታዬ ሆይ ከኛ በኩል ማንም ሰው የለም፣ ነገር ግን አንተ በልፍኝ ሆነህ እንኳን የምትናገረውን አንዲቷንም ሳትቀር ለእስራኤል ንጉሥ የሚነግረው በእስራኤል ያለው ነቢዩ ኤልሳ ነው አለው። ንጉሡም ሰዎችን ልኬ እንዳስይዘው የት እንደሚገኝ ፈልጉልኝ ሲል አዘዘ። ከዚያም በዶይታን ይገኛል የሚል ዜና ደረሰው። ስለዚህ ፈረሶችና ሰረገሎች እንዲሁም ብዙ ሰራዊቶችን ወደዚያ ላከ። እነርሱም በሌሊት ደርሰው ከተማይቷን ከበቡ። የእግዚአብሔር ሰው አገልጋይ በማለዳ ተነስቶ ወደ ውጭ ሲወጣ በፈረሶችና በሰረገሎች የተጠናከረ ሰራዊት ከተማይቷን ከበዋት ነበር። አገልጋዩም ጌታዬ ሆይ ምን ማድረግ ይሻለናል ሲል ጠየቀ። ነቢዩም ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳም እግዚአብሔር ሆይ ያይ ዘንድ ባክህ ዓይኖቹን ክፈትለት ብሎ ጸለየ። እግዚአብሔርም የአገልጋዩን ዓይኖች ከፈተለት። ሲመለከትም የራስ ፈረሶችና የእሳት ፈረሶችና ሰረገሎች በኤልሳ ዙሪያ ተራራውን ሞልተው ታየ። ወረድ ይልና ሶርያውያንም ወርደው ወደ እርሱ ሲመጡ ኤልሳም ይህ ሕዝብ እውር አድርገው ብሎ ወደ እግዚአብሔር ጸለየ። ስለዚህም ኤልሳ በጠየቀው መሰረት እግዚአብሔር እውር አደረጋቸው። ኤልሳ መንገዱ በዚህ አይደለም፣ ከተማይቱ ይቺ አይደለችም፣ ወደምትፈልጉት ሰው መርቼ እንዳደርሳችሁ እኔንም ተከተሉኝ አለ። ከዚያም መርቶ ወደ ሰማርያ ወሰዳቸው። ወደ ከተማይቱም ከገቡ በኋላ ኤልሳ እግዚአብሔር ሆይ እንዲያዩ የእነዚህን ሰዎች ዓይን ክፈት አለ። እግዚአብሔርም ዓይናቸውን ከፈተ፣ እነሱም በሰማርያ ውስጥ መሆናቸውን አዩ። የእስራኤል ንጉሥ ባያቸው ጊዜ አባቴ ሆይ ልግደላቸውን ልፍጃቸውን ብሎ ኤልሳን ጠየቀ። እርሱም አትግደላቸው፣ ለመሆኑ በሰይፍህና በቀስትህ የማረካቸውን ትገድል ዘንድ ይገባሃልን? አሁን የሚበሉትን የሚጠጡትን አስቀርብላቸው፣ በልተው ጠጥተው ወደ ጌታቸው ይሂዱ አለው። ስለዚህም ታላቅ ግብዣ አዘጋጅቶላቸው ከበሉና ከጠጡ በኋላ አሰናብቷቸው ወደ ጌታቸው ሄዱ። የሶርያ አደጋ ጣዮችም የእስራኤልን ምድር ለመውረር ከዚያ በኋላ አልመጡም። Let's pray። እጅ ወደ ላይ ይነሳ። ጌታ ሆይ በሉ። ምለምን ይሄ ነው። ዛሬ በዚህ የሚሰጠው ትምህርት ተአምራታዊ ጉብኝት እንድረዳ ድገሙና በሉ። አይሰማም፣ አይሰማም። ማስተዋል ስጠኝ። አሜን።
በዚህ ክፍል ላይ ሁለት ሶስት ነገር ትመለከታላችሁ። አንደኛው የሶሪያ ንጉሥ እስራኤልን ማጥቃት ይፈልጋል። የእስራኤልን ንጉሥ መግደል ይፈልጋል። ሁለተኛው ነገር የሚያይ ሰው አለ፣ ነቢይ አለ። ነቢይ ስላለ የሶሪያ ንጉሥ የእስራኤል ንጉሥ መውጫ መግቢያውን ጠብቆ የሚያደርገውን ወጥመድ የእግዚአብሔር ሰው ነቢዩ ኤልሳ በዶይታን ቁጭ ብሎ ሚስጥሩን በመግለጥ ለንጉሱ ያን መንገድ እንዳይወጣ እንዳይገባበት ከአንድም ሁለት ጊዜ ያስጠነቅቃል። የእስራኤልም ንጉሥ የእግዚአብሔር ሰው ነቢዩ ኤልሳ የሚለው መልእክት እውነት መሆኑን ለማረጋገጥ ሰዎች ሲልክ እንደተባለው የሶሪያ ማንዣበብ እዛ ላይ ይታያል። ጠንካራ የሆነ ስትራቴጂ ጠላት ነድፏል። ስጋት፣ ጭንቀት ጠላት ነድፏል። ይህንን ነገር ጠላት የነደፈውንና ያዘጋጀውን ነገር እንዳልተከናወነለት ባወቀ ጊዜ በውስጥ አዋቂዎች የሚደረገውን ምክር ካሉት ከግል ግብረ አበሮቹ በመነሳት ከናንተ መሃል ከእስራኤል ንጉሥ ጋር ወዳጅ የሆነ ሰው አለ ወይ ይላል። እንደሱ አይደለም ጌታዬ። ተማርካ ሄደች ሴት ነች። እንደሱ አይደለም ጌታዬ። አንተ በጓዳህ፣ አንተ በእልፍኝህ የምትናገረውን በጓዳ ሆኖም ይሰማል። በመጸለይ አምላኩን በመጠየቅ የሚሰማል፣ ሚስጥር የሚገለጥለት አለ። Listen፣ ማን ነው ይሄ ሰው? ይሄ ሰው መገደል አለበት። በየት ይኖራል? ወገኖቼ፣ የሚኖርበትን ለማጣራት የመጡት ሰራዊቶች ለንጉሥ መረጃ የሚናገር ሰው ስለሆነ ንጉሥ ሊገደልበት ከታሰበው ረቂቅ አገዳደል to extreme የጨመረ መሆን አለበት የሚያየውን ሰው ለመግደል። ያን አይነት ከተማን የሚከብ ሰራዊት ይዞ ነው የገባው። ይኸውላችሁ፣ ግያዝ ሲወጣ ታላቅ ሰራዊት ከቧል። ውሸት አይደለም ያየው፣ ያየው ነገር ትክክል ነው። ስጋት የሚፈጥሩ ነገሮች ማየት ወንጀል አይደለም። የሚገሉ ነገሮች ማየት ወንጀል አይደለም። የሚያጠፉ ነገሮች ማየት ወንጀል አይደለም። ግያዝ ያየው ገሃዳዊው ዓለም የሚጨበጠው የሚዳሰሰውን ሰው ነው ያየው። ትክክል ነው። መንፈሳዊ አባቱ ነው። ለአገር የተጠራ ነብይ ነው። የእግዚአብሔር ሰው ነው። ልክ ነው። እንኳን ለአንድ ለእግዚአብሔር ሰው አይደለም፣ በመንገድ ለወደቁት እንኳን ርኅራሄ አለ። ጭንቀቱ ልክ ነው። ይህ ሰው አባቱን፣ መንፈሳዊ አባቱን የእግዚአብሔርን ሰው ኤልሳ ለማትረፍ የማይጠቀመው ታክቲክ አይኖርም፣ ሊኖርም አይችልም። ዝም ማለት አይችልም። ወይ ይጮሃል፣ ወይ እንዳበደ ሰው ይሆናል፣ ወይ ያለቅሳል፣ ወይ ማለቃችን ነው ይላል። ከሱ ይልቅ ወዮ የሚለው ስለ ነቢዩ ኤልሳ ነው። እነዚህ ሰዎች ወደ ኤልሳ መኖሪያ ቀርበዋል። ኤልሳ አይኑ የተከፈተ ነው። አይኑ የተከፈተ ስለሆነ ጠንካራ እምነት አለው። የከበበው ዙሪያው ካለው እንደማይበልጥ፣ ሊያዋርደው የመጣው ዙሪያው ካለው እንደማይበልጥ፣ ሊያስለቅሰው የመጣው ዙሪያው ካለው እንደማይበልጥ ይሄ እምነት አለው ኤልሳ። ቀድሞ አይቷቸዋል። በመንፈሳዊው ዓለም አይኖቹ የተከፈቱለት የእግዚአብሔር ሰው ስለሆነ ማን ምን አይነት እንደሆነ ያውቃል። ቀጥሎ የሚያደርገውንም ያውቃል። አይታችሁ ከሆነ የመጀመሪያው ኤልሳ ያለው እነዚህ ሰዎች ሲመጡ አይናቸውን ካሳወረ በኋላ የምትፈልጉት ሰው በዚህ የለም፣ ያለበትን አሳያችኋለሁ ብሎ ነው ይዟቸው ሄደው። ምናልባት ቀድሞ ባይጸልይለት ኖሮ የምትፈልጉት እሱ ነው ሊል ይችል ይሆናል። ለምን ከተባለ ስላላየ፣ ይገሉብኛል ብሎ ስለሚያስብ፣ ሲያዋክቡት አውጣ ሲሉት መፍራቱን ሲያውቁ ሲመቱት ልክ እንደ ይሁዳ በዲናር ታልፎ እንደተሰጠ መጥቶ ኢየሱስን እንደሳመው ምልክት እንደሰጠ ቀጥታ መጥቶ ሊያሳይ ይችላል። ግን ያደረገው ይሄ ነው። ቅድሚያ የሰውየውን ውስጣዊ አይን እንዲከፈት ለመነ። ጅምላ የሆነ ችግር ቤታችሁ ላይ የሚኖረው፣ ጅምላ የሆነ የተጠቀጠቀ መከራ እናንተ የምታውቁትን ዙሪያችሁ ያሉ ሰዎች የማያውቁት በአንድ reason ነው፣ ስለማትጸልዩ፣ ክፈትላቸው ስለማትሉ ለእናንተ የሚመች፣ ለእናንተ ጸጋ የሚመች፣ ለእናንተ ነገር የሚመች ለምትናገሩት ትክክለኛ መልስ አይመልሱም። ለምን? ስለማትጸልዩ። ምን ጸልይ? ምን እንጸልይ? አይናቸው ይከፈት ስለማትሉ። ወገኖቼ የመጡትን ሰራዊት በመጀመሪያ ኤልሳን ከማግኘታቸው በፊት የግያዝ አይን እንዲከፈት እግዚአብሔርን ለመነ። ሲከፈት ግያዝ የሚያስበው እንደ ኤልሳ ነው። ግያዝ ልቡ እንደ ኤልሳ ነው። ግያዝ አቋቋሙ እንደ ኤልሳ ነው። ለምን? የእግዚአብሔር ነብይ ያየውን እሱም አይቷል። ዛሬ ማታ ቀኝ ስትናገሩ ግራ በሚሏችሁ መሃል እዚህ ከሚጸለየው ጸሎት የተነሳ አይናቸው ስለሚከፈት ዝብርቅርቅ ያለ ይሄ መንገድ ያልያዘ ስጋ እንዳየ ጉንዳን ርብርብ ያለበት ቤት፣ ርብርብ ያለበት ትዳር፣ መሰማማት የሌለበት ህይወት፣ መግባባት የሌለበት ህይወት፣ አንተ የምታየውን ያላየ፣ አንቺ የምትሰሚውን ያልሰማ፣ አንተ የምታውቀውን ያላወቀ አይኑ ሲከፈት ዛሬ አንተ የምታየውን ያያል። አንተም አሜን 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 አሜን። እጅ ወደ ላይ ይነሳ። ጌታ ሆይ በሉ። የኔንም አይን የኔንም ህይወት የጎረቤቴንም የቤተሰቤንም የወንድሞቼንም የእህቶቼንም አሁን ይከፈት፣ አሁን ይከፈት። 2 ደቂቃ ጸልይ፣ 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 ጸልይ። እጅ ወደ ላይ ይነሳ፣ ጸልይ። 2 ደቂቃ ግራ ቀኝ የሚያወሩ፣ የምታወራው የማይገባቸው፣ የምትዩ የማይገባው፣ የምታወራው የማይገባው፣ ጭራሽ የተገላቢጦሽ የሚረዳ፣ ጭራሽ የተገላቢጦሽ የሚያይ፣ ዛሬ አቤቱ አምላኬ ሆይ እኔም ማየውን እንዲያይ፣ እኔም ማውራው እንዲያወራ፣ እኔም የምናገረው እንዲናገር አቤቱ ለምንሃለሁ። ቋንቋ ድብልቅ አይፈለግም። አይኖችን ክፈት፣ አይኖቻቸውን ክፈት። ጸልይ፣ ጸልይ። ፎራ ባባባ ያሳንዳራባ ሻንዳ ያባስ ሌንደረበ ሸንደረበ ሳንዳራባ ያባያሳ ሩባ ሻንዳራጋ ያሳንዳራባ ሺዲያስ። አሜን፣ አሜን፣ አሜን። ይድናል ስትሉት እንዴት ብሎ ነው የሚል? እናንተ አምናችሁ፣ እናንተ ገብቷችሁ፣ እናንተ አይታችሁ ግን አላስኬድም የሚሏችሁ እምነት የሌለበት ቤት ገባው ዛሬ በኢየሱስ ስም። ማመን የሌለበት ቤት ገባው በኢየሱስ። ችግር ያለበት ቤት ገባው በኢየሱስ ስም። እያወቅከው ሚስጥሩን፣ እያወቅከው ዙሪያ ያለውን አምላክህን ያድናል ስትላት no no ያድናል ስትለው ኧረ እባክህ የሚያምታታ መንፈስ አይን ይከፈታል። ያንተ ቤት ውስጥም አይን ይከፈታል በኢየሱስ ስም። ያድናል ስትል አብሮህ ቆሞ ያድናል ይልሃል። ይሆናል ስትል አብሮህ ቆሞ ይሆናል ይልሃል። ዝብርቅርቅ ያለ ነገር ዛሬ ይቆማል። ዝብርቅርቅ ያለ ነገር ዛሬ ይቆማል። አቤቱ አምላኬ ሆይ፣ አቤቱ አባቴ ሆይ የግያዝን አይኖች ክፈተው። ያ ጊዜ ላይ ሽቁጥቁጥ ብሎ እንደ የነበረው ሰው ካሁን ካሁን ልንበላ ነው ሲል የነበረው ምክንያቱ ሲባል ኤልሳ ያየውን አየ። የከበበውን ሰራዊት አየ። የሚጠብቀውን ሰራዊት አየ። መርዶም አልነግርህ፣ መርዶም አላወራው፣ ያየውልን አይቼ ነው። ያየውልን አይቼ ነው። ዜና አለኝ፣ ዜና አለኝ። ከዚህ አምነህ ሆኖልኛል ብለህ ስትሄድ እቤት ጠብቆ ቀዝቃዛ ውሃ የሚደፋ ችግር፣ ቀዝቃዛ ውሃ የሚደፋ ነገር ወጋሁት በኢየሱስ ስም። ግለትህን የሚያቋርጥ፣ ጩኸትህን የሚያቋርጥ ሚስጥር የሆነ የሰይጣን አሰራር ዛሬ ወጋሁት በኢየሱስ ስም። በኢየሱስ። ባጭር መልስ፣ ባጭር መልስ፣ ባጭር ለሚመጣው ሰራዊት እንዳያዳክመው፣ ለሚመጣው ሰራዊት እንዳያፋልመው፣ እግዚአብሔር በላዩ ላይ የሚሰራውን 100% መስራት እንዲችል ኤልሳ ቀድሞ የተኮሰው ወደ ሶሪያ ሰራዊት ሳይሆን ወደ ግያዝ ነው። እኔ ዛሬ አያለው። አንተ የምታየውን ጎን ያለው ሰው ያያል። ቤትሽ ውስጥ ያለው ሰው ያያል። ወዳጅ ዘመድ ያያል። አዎ ስትል አዎ ይላል። ልክ ነው ስትል ልክ ነው ይላል። ኢየሱስ ስትል ኢየሱስ። ዜና አለኝ። አረ ዜና አለኝ። የተቀዠባበረ፣ የተወሳሰበ፣ የተምታታ ነገር ቤታችሁ ላይ ላለ የእናንተም የነሱም አይን ዛሬ ይከፈታል። አጠገብ ያለውን ሰው ነካ አድርገው የራስህን አስከፍተህ በሉት። ዙሪያ ወዳለው አስከፍት በሉት። ወደ ጠላትህ ከመተኮስ በፊት፣ ወደ ጠላትህ ከመረፍረፍ በፊት፣ Hey ኢየሱስ። አጠገባቸው ያለውን ሰው አምስት አምስት ሰው ነካ ነካ አድርጉና ያንተንም በሉት፣ ያንተንም የዘርህንም የችግርህንም አይን አስከፍት። ወደ ጠላት ከመተኮስ በፊት፣ ወደ ጠላት ከመተኮስ ዙሪያህ ላይ፣ እናትህ ላይ፣ አባትህ ላይ፣ ወንድምህ ላይ፣ ቤተሰብ ላይ፣ ትዳር ወደ ጠላት ከመተኮሴ በፊት እኩል ማየት እንድንችል ይኸውላችሁ፣ ሞተር ይጮሃል። ይሄ engine ላይ ያለ ችግር እኩል ካልሆነ የለም የለም። ተጎትተው የሚያስጎትቷችሁ፣ ታውረው የሚያሳውሯችሁ፣ ተይዘው የሚያስይዟችሁ ዛሬ አይኖቻችሁ ይከፈታል። በኢየሱስ። ነካ ነካ አድርገው፣ ነካ አድርገው። ገና ሳታወራ፣ ገና ሳትናገር ካንተ ጋር አብሮ የሚቆም ታያለህ። ቤት ውስጥ ያለ ለጠላት ጥሩ ምሽግ የነበረ ሰው ምሽጉን ነካ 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 ሳራባሻንዳያስ ነካ አድርገው። ብዙ ሰው በጣም እሳት ላዩ ላይ ከወረደበት በኋላ ልክ እቤቱ ላይ በሩ ላይ ሲገባ ይኸው ነገረኛ ክፉ መንፈስ የሞላው ለማቀዝቀዝ የተላከ ተቀነባብሮና ተዘጋጅ ሲመጣ ወይኔ ብሎ ከማልቀስ ይልቅ ወደ ላይ ወደ ላይ። ሄይ አባሻንዳራ ባሻንዳራ ባያስ አጠገብ ያለውን ሰው አይን ትከፍታለህ በሉት። አንተ የራስን አስከፍተህ በሉት። አይን ትከፍታለህ። አንተ የራስን አስከፍተህ አይን ትከፍታለህ። እኩል ካልሆነ በሉት ጋሪው አይፈጥንም። በአንዱ ምክንያት ወደ ኋላ መጎተት ቀድሞ ከመተኮስ በፊት ዙሪያ ላይ ዞር በልና አቤቱ አምላኬ ሆይ You will see it። ዛሬም የሆነው ይሄ ነው። ቀደም ብለው ገና ልታወሩ ስትሉ ቀደም ብለው ይሄም ማለት ፈልግ ሳታራባስ ይሄ ቤት ውስጥ መኖሪያ ቤት ውስጥ ተሰግስጎ፣ ስራ ቦታ ላይ ተሰግስጎ፣ ይሄ atomic ቦምብ ይዞ ግላችሁ ስትመጡ የሚማታ የሚያቀዘቅዝ ዛሬ ፈጠፈጥኩት በኢየሱስ። አያችሁ፣ ጌታ ይባርካችሁ። ቁጭ በሉ። አይኑን ካበራለት በኋላ፣ አይኑ እንዲበራለት ከጸለየ በኋላ የሶሪያ ንጉሥ ሰራዊቱን ፊት ለፊት ሲገናኙ አቤት፣ ማንን ፈልጋችሁ ነው? ያ ኤልሳ የሚባለውን። Okay። አቤቱ አምላኬ ሆይ እውር አድርጋቸው። I like it። በጣም ነው የወደድኩት። እዚህ ጋር ያበራለታል፣ እዚህ ጋር ያጠፋል። የኔ ኤልፓ አጠገብ ያለውን ሰው መቆጣጠር ትችላለህ በሉት። ሲጨፍርብህ ዝም ብለህ አትቀልድ በሉት። አታልቅስብኝ መተህ በሉት።
መቆጣጠር ትችላለህ። ይጥፋ ይብራ፣ ይጥፋ ይብራ። Hey! ነካ አድርጉት አጠገባችሁ ያለውን ሰው። አንተ ክቡር ነህ በሉት። አንተ ክቡር ነህ በሉት። አንተ ላይ ሲቀልድ በሉት፣ ዝም አትበል። ድገሙ። አያችሁ፣ ኤልሳ የመጀመሪያ ያደረገው ነገር፣ ኤልሳ የመጀመሪያ የሰራው ነገር ይሄ ነው። ቀድሞ ከመዋጋቱ በፊት፣ ቀድሞ አይነ ስውር አድርጎ ገመድ አስይዞ ዝም ብሎ ከመምራቱ በፊት፣ to be honest አይናቸው ያያል። Spiritual አይናቸውን ነው የዘጋው። በደምብ ስሙኝ። ምክንያቱም ሰይጣንም ይሰጣል ነው እንዴ፣ እሱ ነው እንዴ የሚባለውን ነገር ይሰጣል። ዘጋው። ከመዝጋቱ በፊት ግን የተዘጋውን ከፈተው። ይኸውላችሁ ግያዝ ኤልሳ ይዟቸው ሲዞር፣ ኤልሳ አይናቸውን አሳውሮ ቤት ለቤት ሲያዞራቸው፣ ህብረተሰብ ቆጠራ ሲወስዳቸው፣ ያ ጊዜ አይቶ፣ አይ ጦር የያዙትን ስለት ሁሉን ነገር አይቶ፣ የእግዚአብሔር ሰው ኤልሳ እኔ እውነቱን ልናገር ነው፣ ኧረ አይጫወቱባቸው ሊል ይችል ነው። ግን አሁን ኤልሳ እየጎተተ ሲጫወትባት ይላል። ዞር ይልና በዚህ በኩል ያለውን angel ያየዋል። ዞር ማታራባ ሻንታ ላተን አጠገብ ያለውን ሰው ንካው። እኩል የሆነ እምነት በሉት። እኩል የሆነ understanding፣ እኩል የሆነ አመለካከት፣ እኩል የሆነ ምልከታ ቤት ውስጥ እንዲገባ ትፈልጋለህ። ጠላት ባንዳቸው እንዳይጠቀም ትፈልጋለህ። ክፈት፣ ክፈት፣ አይናቸውን ክፈት፣ ክፈት። አምላኬ ሆይ ክፈትልኝ። ያ ጊዜ እንዲህ አይነት ምስክርነት ትሰማለህ። አረ ቀድሞ በስንዴ ነበር ገባ ያልኩት። አረ ቀድሞ በሰልባጅ ነበረ እና አሁንስ አረ የነገስታት ንጉሥ ምን ስትል አይኑን ስትከፍትለት። ዜና አለኝ፣ ዜና አለኝ፣ ዜና አለኝ። አጠገባችሁ ያለውን ሰው ነካ አድርጉት። እኩል ካልጋለቡ በሉት፣ እኩል አይደረስም። ድገሙና በሉት። አይሰማኝም። ለምን አልደረሱም ብለህ ቀን ከሌሊት ኡኡ ከምትል አይናቸውን ክፈተው ጌታ። አያችሁ፣ እኩል አይን ሲከፈት ድሉ የሁሉም ይሆናል። ሰላሙ የሁሉም ይሆናል። የቤተሰቡ ይሆናል። እዚህ ጋር ደስታ ሆኖ ስትገባ ለቅሶ የሚጠብቅህ አምላክህ ዞር ብሎብህ ሳይሆን አንተ ያንን አይን እንዲገለጥ ስለማትጸልይ፣ አንተ አይንህ ተገልጦ ያየኸው ሚስጥር ቀልድ ነው ብሎ ሲል፣ ጨዋታ ነው ሲል፣ በስመ አብ ከማለት ያ ጊዜ አይቻለሁ ስትለው ኧረ እኔም ተመልክቻለሁ። ለቅሶ ያለበት ቤት ዛሬ እልልታ ይሆናል። ለጆሮአችሁ መስማት እስኪሰቀጥጣችሁ ድረስ የቤተሰቦቻችሁ ንግግር ያስደነገጣችሁ ሰዎች ዛሬ ቃላቸው ይቀየራል። ዛሬ ንግግራቸው ይቀየራል። ዛሬ ኑሯቸው ይቀየራል። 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 አይኖቻቸው ይከ
Wow!
እኩል ድል፣ እኩል ድል፣ እኩል የሆነ ሰላም፣ እኩል የሆነ እረፍት፣ እኩል የሆነ እልልታ የሚሆነው ምን ስትሆን ነው? አንተ ያየኸውን ሌላው ሰው እንዲያይ ስትጸልይ። ያለበለዛ አንተ ባየኸው ምክንያት ሌላው ሰው መሰናከል ውስጥ ይገባል። ምድራዊ እውቀት በምድር ስልጠና excellency ይመጣል። ምድር በምትሰጠው class ምድር በምትሰጠው subject፣ ምድር በምትሰጠው credit hour ምን ይሆናል? ይጨምራል። እውቀቱ ይጨምራል። Spiritual ግን በእንደዚህ አይደለም፣ በጸሎት። ምን የሚል? እኔ እንደወደድኩህ እነሱም እንዲወዱ፣ እኔ እንዳየውህ እነሱም እንዲያዩ፣ እኔ አምኜ እንደጠበቅኩት ይሆንልኛል ብዬ እንዳልኩት ሚስቴም ይሆንልኛል ማለት እንድትችል፣ ባሌም ይሆንልኛል ማለት እንዲችል፣ ቤተሰቤም ልክ ነው ማለት እንዲችል፣ የተደበላለቀ ነገር እንዳይኖር ጌታ ሆይ የኔን አይን እንደከፈትክ በደንብ ስሙኝ። ዛሬ ማታ በሉ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ፣ ድገሙና በሉ። ሲሳደብ የነበረ፣ ሲጣላ የነበረ፣ ክፉ ነገር ሲያደርግ የነበረ፣ የኔን ነገር ትክክል አልነበረም ሲል የነበረ፣ ሲቃወመኝ የነበረ፣ እዚህ ሆኜ እጸልይበታለሁ። እዚህ ሆኜ እጸልያለሁ። ለቤተሰቤ እጸልያለሁ። ያረጋጋኝ ምን እንደሆነ እንዲያውቁ፣ ሰላም የሰጠኝ ምን እንደሆነ እንዲያውቁ፣ እረፍት የሰጠኝ ምን እንደሆነ እንዲያውቁ እዚህ ሆኜ እጸልያለሁ። ቤቴ ስገባ የኔ አይነት ቋንቋ ሲያወሩ ሰማለሁ። የኔ አይነት ንግግር ሲያወሩ ሰማለሁ። የኔ አይነት መረዳት።
ወገኖቼ፣ አይን ካልተከፈተ፣ አይን ካልተከፈተ እውቀት አይኖርም፣ አይኖርም። ለዚህ ነው ባሪያው ዳዊት በሕጉ ያለውን ማነብነብ ሳይሆን በሕጉ ያለውን ማወቅ እንዲችል፣ ማነብነብና ማወቅ የተለያየ ስለሆነ አይኖቼን ክፈትልኝ። መዝሙር 119፣ መዝሙር 119፣ መዝሙር 119፣ መዝሙር 119፣ መዝሙር 119፣ መዝሙር 119 ቁጥር 18። ከሕግህ ድንቅን ነገር እንዳይ አይኖቼን ክፈት። ከሕግህ ድንቅን ነገር እንዳይ አይኖቼን ክፈት። ወገኖቼ፣ አይን ካልተከፈተ ዙሪያችሁ ባሉ ሰዎች እምባን እንጂ ሳቅን አታተርፉ። አይን ካልተከፈተ እግዚአብሔር አምላካችን ኢየሱስ በእናንተ ሕይወት ላይ ሊሰራ ያለውን ሳይሆን ሰይጣን በእናንተ ሕይወት ላይ እያስፈራራ ያለውን ነገር ነው የምታውቁት። ለዚህ ነው በዘፍጥረት ምዕራፍ 3 ላይ ይህን ማን ነገረ? ማን ነገረ ማለት ሔዋን ያወቀችውን እውቀት፣ ሔዋን የተቀበለችውን ነገር ለአዳም ሲቀርብለት እግዚአብሔር accept አላደረገም። ሰይጣንም አይን ይከፍታል። አይን ሲከፍት ግን መርዶ ነው የሚያሰማችሁ፣ ፍርሃት ነው የሚለቅባችሁ፣ ማለቃችሁን ነው የሚተርክላችሁ፣ ወየው ነው የምትሉት። እግዚአብሔር አይን ሲከፍት ግን ከበሽታው ቀጥሎ ያለውን ተአምራትህን ነው የምታየው። ከችግሩ በኋላ ያለውን ፍሬ ነው የምታየው። ከግፊያው በኋላ ያለውን ሰላም ነው የምታየው። ሁልጊዜ ስለ ንስር መናገር እፈልጋለሁ። እንደው በቃ ነፍስ አይቀርልኝም ሳወራ። እግዚአብሔር ራሱን በሌላ አዋፍቶች አልገለጠም። ከገለጠበት አንዱ መንገድ ንስር ነው። ለምን ካላችሁ መግዘፍ ከሆነ በጣም ብዙ አሞሮች ከሷ የገዘፉ አሉ በግዝፈት ደረጃ። በአፍ ከሆነ የአፍ አቀማመጧ በጣም ብዙ ከሷ እንዲያውም ቀጥ ያለ ረጅም የሆነ ያላቸዋል። ንስር ባህሪዋና ንስር አይኗ ነው ልዩ ነገር ከፍጥረት። ስለ አይኗ ነው የምናገረው። የሰው አይን ሶስት አይነት ቀለም ብቻ ነው የሚያየው። የንስር አይን ግን አምስት አይነት ቀለም ነው የሚያየው። በደንብ ስሙኝ። ዛሬ በደንብ ስሙኝ። ማየት የሚመጣውን ወጀብ እንድታልፉት ያደርጋችኋል። አይናችሁ ሲከፈት መፍራት የሚባል ነገር ይቆማል። ወዮ ያለው ግያዝ ሃሃ ወደሚል የቀየረው መከፈቱ እንጂ ሌላ ተአምር አይደለም። ሲከፈት አይንህ የመጀመሪያ ውስጥህ የሚጨምረው boldness የሆነ እምነት ነው። ዜና አለኝ ለፈሪዎች። ጀርባችሁ ላይ የምንገጥመው ነገር የለም። ዛሬ አይናችሁ ይከፈታል። አልሰማችሁኝም ወይ? አልሰማችሁኝም ወይ? ንስር ሁለት ሶስት ነገር ልናገር። ንስር በረዶና ንስር ዝናብ፣ ንስር ቅድም ዳጊ እንደ ንስር እያለ ሲዘምር ነበር። ግን ወደ ላይ የሚለው ምንድን ነው? እያንዳንዱ አዕዋፍት የዝናብ የደመናን ኬላ ጥሰው መውጣት አይችሉም። እያንዳንዱ በራሪ ወፎች፣ ንስር ግን ከደመና በላይ ትሆነ። My Jesus፣ ምን ማለት ነው? የፍጥረት level በራሪዎች ሁሉ ደመና ይሄ ቢሆን ከዚህ በታች ናቸው። ንስር ግን ከዚህ ላይ ትሆናለች። ንስር ኃይሏን የምትፈትሸው ከአሞራ ጋር፣ ከቁራ ጋር፣ ከሁኔታ ጋር አይደለም። ነጎድጓድና መብረቅ ባለበት በረዶ በሚጥልበት መሃል ላይ ሌሎች ምሽግ ፈልገው ሲገቡ እሷ ግን ትወጣለች። ለምን ሲባል strength ጥንካሬዋን የምትፈትነው በሱ ውስጥ ነው። ለምን አነሳሃት ካላችሁ በአንድ ነገር አይን important ነው። እናንተ የምታዩትን ነገር፣ እውቀት ያገኛችሁበትን ነገር ሌሎች ሰዎች ካላወቁት ለምን አላወቁም ብላችሁ አትፍረዱ። ለምን አላወቁም ከምትሉ እግዚአብሔር ዛሬ የሚያደርግላችሁ የእናንተም አይን ይከፈታል፣ የቤተሰቦቻችሁም አይን ይከፈታል። ቁጭ ብለው ትናንትና ያሻቸውን ሲያረጉ የነበሩ አሁን ግን ቁጭ ባሉበት ቦታ እናንተ የምትሉት ጌታ ይኸው ስሙን በትክክል መጥራት እንኳን ባይችሉ ከበደ ከሆነ ቤት ውስጥ ያለው የከበደ አምላክ፣ ተስፋዬ ከሆነ ያለ ተስፋዬ ጌታ፣ የሆነ ሰው ከሆነ እዛን ሰው ስም በመጥራት ለምን ሲባል አንተ በማየት ታሳያቸዋለህ። አጠገብ ያለውን ሰው አልችልም መሸከም በሉት። ትችት፣ ነቀፋ፣ ስድብ፣ ሁኔታ መሸከም አልችልም በሉት። አሁን መለወጥ ነው የምፈልገው በሉት። መቀየር ነው የምፈልገው። ችግር ያለበት ቦታ ላይ አሁን ትጸልያለህ። ነቀፌታ ያለበት ቦታ ላይ አሁን ትጸልያለህ። ዋጋ የሚያስከፍል ሰው ላይ አሁን ትጸልያለህ። አንተ የገባህን ያልገባው፣ አንተ ያየኸውን ያላየ፣ አንተ ያወቅከውን ያላወቀ አሁን በዚህ ሰዓት ጸልይ። ያ ጊዜ አይኑ ይከፈትለታል። ከሕግህ እውቀት እንዳገኝ አይኖቼን ክፈትልኝ። ሐዋርያ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ እሺ፣ wow፣ ሐዋርያ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 26 ላይ በንጉሥ አግሪፓ ፊት ቆሞ ከተናገረው አንድ መልእክት እናገራለሁ። በእስረኞች ፊት እጁ ላይ የሰንሰለት ክምር ተደርጎ የተናገረው እሱን እናገራለሁ። ከቁጥር 17 ጀምሮ ጌታን እንዴት እንዳገኘና ጌታ የተናገረውን ነው የሚናገረው። አላችሁ ወይ ከኔ ጋር? ቁጥር 17፣ ቁጥር 17፣ ከገዛ ሕዝብህና ወደ እነሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ አንተም ዓይናቸውን ትከፍታለህ። ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። ሐዋርያ ቅዱስ ጳውሎስ ምን ተብሎ ተጠራ? አንተም ዓይናቸውን ትከፍታለህ። ከሰይጣን መንግስት ወደ እግዚአብሔር መንግስት ዘወር ታደርጋቸዋለህ። Okay፣ እነዚህ ሰዎች እስራኤላውያን ናቸው። እነዚህ ሰዎች አይሁዶች ናቸው። እንዴት ነው ከሰይጣን መንግስት ወደ እግዚአብሔር መንግስት የሚቀየሩት? ምን ማለት ነው ካላችሁ ሮሜ ምዕራፍ 10 ላይ እንሂድ። አላችሁ ወይ ከኔ ጋር? እርግጠኛ ናችሁ? እርግጠኛ ናችሁ? ወንድሞቼ ሆይ ይላል ቁጥር 1፣ ስለ እስራኤላውያን የልቤ ምኞት እግዚአብሔርንም የምለምነው እንዲድኑ ነው። ምን ብለህ ትለምናለህ? ምን ብለህ ትጸልያለህ? ምን ብለህ ትጠይቃለህ ካላችሁት እንዲድኑ ነው። ከእግዚአብሔር ከሰይጣን መንግስት ሰው ወደ እግዚአብሔር መንግስት፣ ካለማየት እውርነት ሰው ወደ ማየት እንዴት ይዛወራል? በመጸለይ። አላችሁ? የጸሎት አርዕስት ጌታ ሆይ እከሌና እከሌ አቤቱ አምላኬ ሆይ እኔ የማየውን ነገር ሊያዩ አልቻሉም። እኔ የምረዳውን ነገር ሊረዱ አልቻሉም። የልቤ ምኞት እንዲድኑ ነው። That's why የእግዚአብሔር ቤተሰቦች ሐዋርያው ቅዱስ ጳውሎስ ዓይን ከፋች ሆኖ የተገለጠው ሌላ ተአምር ሆኖ አይደለም። በሚያየው ነገር ላይ በአትኩሮት ዓይናቸው እንዲከፈት ይጸልያል። የማትጸልዩ ከሆነ እየወነጀላችሁ፣ ስትጸልዩ ግን እያሳያችሁ ነው። 2 ደቂቃቸው ወደ ላይ ይነሳ። ጌታ ሆይ ዙሪያዬ ላይ መሰናክል የሆኑብኝ እኔ የማየውን የማያዩ እውሮች የሆኑ እኔ የምረዳውን በሌላ መንገድ የሚረዱ እኔ የማስበውን የማያስቡ ከነሱ ጋር መጣላቴን ትቼ ስለ እነሱ አሁን መጸለይ እጀምራለሁ። ያ ጊዜ የእውሮች ዓይን ከፋች ትባላለህ። አጠገባችሁ ያለውን ሰው ንኩት። ስትወነጅል የፈራጅ ወንበር ላይ ተቀምጠህ ነው። መፍረድ ያንተ መብት አይደለም። አንተ እግዚአብሔር ስላልሆንክ። በደንብ በሉት፣ ድገሙና በሉት። በቆሮንቶስ ቤተ ክርስቲያን በሉት በሉት፣ ሐዋርያ ቅዱስ ጳውሎስ ለተካሰሱት ሰዎች አማኞች ስላላቸው ስልጣን መፍረድ እንደሚችሉ በዓለም ላይ ያለው ከእግዚአብሔር ስልጣን እኩል ነህ ማለት አይደለም። ያ ማለት ሌላ ትምህርት ነው። አንተ ግን መክፈት እየቻልክ፣ አይን መክፈት እየቻልክ፣ በመጸለይ መክፈት እየቻልክ የማትጸልይ ከሆነ በኢየሱስ ስም ድገሙና በሉ፣ ድገሙና በሉ፣ ድገሙና በሉ፣ ድገሙና በሉ። አይሰማም፣ አይሰማም። እየገደልክ ነው።
እግዚአብሔር እንደዚህ አለኝ፣ እኩል ማመስገን እንድትችሉ፣ እኩል ማምለክ እንድትችሉ፣ እኩል ሐሴት ማድረግ እንድትችሉ፣ ቤታችሁ ውስጥ ብርሃን እንዲበራ እኔ ዛሬ ለእናንተ ጸልያለሁ። አይኖቻችሁ ሲከፈት ማየት ትጀምራላችሁ። አይኖቻችሁ ሲከፈት፣ የውስጣዊ አይነ ልቦናችሁ ሲከፈት የመጥራቱ ተስፋ ምን እንደሆነ ማየት ትችላላችሁ። ከላይ ሆናችሁ ወደ ታች ስታዩ አቧራው ቢቦን፣ ሰይጣን ወየው አለቀልሽ ቢል፣ ሰይጣን አበቃልህ ኢኮኖሚህ ላይ ቢል፣ መነሻውንም መጨረሻውንም ስለምታይ አያሰጋህም። የሚያዩ ሰዎች ጋር ምን አይነት ነገር አለ ካላችሁ መረጋጋት አለ። የሚያዩ ሰዎች ጋር ምን አለ ካላችሁ ሰላም አለ። የሚያዩ ሰዎች ጋር ምን አለ ካላችሁ ወንበራቸው መሬት የረገጠ ነው። የሚያዩ ሰዎች ጋር ምን አለ ካላችሁ ቤታቸው ሰላም ነው። አውጃለሁ ዛሬ። የሶሪያ ንጉሥ ኤልሳን ለመግደል፣ ኤልሳን ለማጥፋት ሲመጣ ኤልሳ እንዳልፈራ፣ ጭራሹኑ መጫወቻ አድርጎ ዕውር እንዳረገው፣ በእናንተ ቀኝና ግራ ፊትና ኋላ ላይ ለዶለቱት መጫወቻ እንደምታረጓቸው እኔ እነግራችኋለሁ።
ጮኻ አትወስድም ወይ?
ይኸውላችሁ፣ ይኸውላችሁ፣ I wish ደስ ነው ያለኝ በጣም። እግር ኳስ ተጫዋቾች አሏቸው ዘዴ። እኔ ብዙ ስለማልወድ ያየሁትን አንድ ልጅ ብቻ ነው እኔ የማውቀው እስከ ዛሬ ድረስ። እሱም የእግዚአብሔር ሰው ነቢይ ኤርምያስ። እነ ዳጊ እንደዚህ እንደዚህ። Anyways እንዲህ አድርጎ ሲለው ይኸውላችሁ ኳሱ እዚህ ነው ያለው፣ እሱ ግን እዚህ ይወድቃል። ምን ስላለ? ስለቻለ። በሉ እስቲ። እንዲህ አሳይቶ የሚጥለው ምንድን ነው? ምን ስለቻለ? ኳስ በሉልኝ ባካችሁ። እንደኔ ሆናችሁ አትወዱም ኳስ። ኳስ እንዲህ አሳይቶ ሲለው ፍንግል የሚለው ኳሱ የት ሄደች መስሎት ነው። ኳሷ ግን የት ነች? ይሄን ማድረግ ስለቻለ በሉ እስቲ። ይሄን የቻለ ሰው ሜዳ ውስጥ ገብቶ ስጋት አይኖረውም። ይኸውላችሁ እንዲያውም ሜዳ ውስጥ ገብተው ዝልል ምናምን የሚሉ ሰዎች ልክ አዲስ አበባ ዩኒቨርሲቲ ገና የመጀመሪያው ዓመት ላይ ደብተር 60 ደብተር ተሸክሞ ሲለው fresh ፍራ fresh ለምን ሲባል ትንሽ የቆየ ተማሪ ያውቃል የዕለቱን subject። Fresh ሲሆንስ በዚህ 60 ደብተር ይዛል፣ በጀርባው ይዛል። ዜና አለኝ።
ይሄ አይን ያለው ሰው የሶሪያ ሰራዊት መጣ ሲባል
ውይ አይልም፣ አይልም። He knows እንዴት አድርጎ።
ዜና አለኝ። ያንተ ይከፈታል። የፈሪዎቹንም አይን ትከፍታለህ፣ የዕውሮቹንም አይን ትከፍታለህ። ወይኔ ዛሬ ጮሆ አሜን ይበለኝ።
ሲሉ አያስፈራም። ለምን? ስላየኸው። አያስደነግጥም። ለምን? ስላየኸው። ማየት ረግጦ ለመቆም ወገኖቼ፣ ዛሬ እቤታችሁ ጮሆ የሚወጣው ብዙ ነው። ይኸውላችሁ ይሄ በእውነት በእግዚአብሔር ፊት ልክ በቃ እዚህ ብታድሩ የምትወዱ ሰዎች ምን አለ ቤት እዚህ ቢሆን፣ ኑሮ እዚህ ቢሆን። ለምን ሲባል ገና ቤት ስትገቡ ሞራላችሁን፣ ስሜታችሁን፣ ድካማችሁን ለሚመቷችሁ ጠላት አቶሚክ ቦምብ ጠምዶባቸው እናንተ እዚህ ሃሌሉያ ብላችሁ ስትሄዱ ዘፈን ካልተከፈተ እንትና እቺ አስቴር የአባት ስም አልጠራም ጠራም። እናንተ እወቁ እንዴ እዚህ ጸልያችሁ ስትሄዱ ቤታችሁ መጠጥ ውስኪ የሚደረድር፣ ቤታችሁ ስትገቡ ብዙ አይነት ነገር የሚገጥማችሁ፣ ወዳጃችሁ የቅርብ የራሳችሁ የምትሉትን ጌታን ካገኛችሁ በኋላ የቅርብ የራሳችሁ የምትሉትን ትዳር፣ እጮኝነት መከራ የሚያሳያችሁ ዛሬ ማታ አትጮህም ወይ? ድገም እስቲ። በስራህ በገበታ በምትገባበት በምትወጣበት ሁሉም ቦታ ብርሃን የለም። ብርሃን የሌለበት ቦታ ቁጭ ብለው ወደ አንተ አይምሮህን፣ ነፍስህን፣ ስጋህን እንዲዋጋ ምክንያት ለሚሆኑ ይሄ ውጋ፣ ንቀል፣ አባር፣ አስወጣ የሚባል ጸሎት አይሰራም። እዛው ቁጭ ትልና አይኑን ክፈተው ስትል አጠገብ ያለውን ሰው ጌታ በሉት። በመግደል በማባረር አያምንም። ጌታ ሕይወት በመስጠት በማቀፍ በሱ ነው የሚገኘው በሉት። ስለዚህ በሉት አንተ ጋር የበራው ብርሃን ወደ ጎረቤት ይበራል። አንተ ጋር የገባው መብራት ወደ መንደር ይገባል፣ ወደ አካባቢ ይገባል፣ ወደ ጥያቄ ይገባል። ምን አሁን ገና ስትነጋገሩ ጌታ ይችላል ጌታ ስትሉ ምንድን ነው ጌታ ይችላል፣ እኔ እችላለሁ፣ እኔ እችላለሁ ለሚል የምትሉት ነገር የማይገባው በእነሱ ምክንያት ቤታችሁ አይሸነፍም። በእነሱ ምክንያት እህት ወንድሞቻችሁ ወደ ሲኦል አይገቡም። በእነሱ ምክንያት ዝብርቅርቅ ያለ ነገር አይፈጠርም። እኔ ዛሬ መልእክት አለኝ። ይኸውላችሁ መልእክት አለኝ። እናንተ ያያችሁትን አጠገባችሁ ያሉ ያያሉ። እናንተ ያሳቃችሁ እነሱ ያስቃቸዋል። Hey ጩና አሜን በለኝ እስቲ። ማያ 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 ማያ። ስንቶቻችሁ ይሄን ታምናላችሁ? ስንቶቻችሁ በደንብ ጩሁና አሜን በሉ እስቲ። የኤፌሶን መልእክት ዛሬ ጉድ ፈላበት። ማ ጉድ ፈላበት? ሰይጣን ጉድ ፈላበት። ይኸውላችሁ ጥሩ ኦፕሬተሩን፣ ጥሩ ጄኔሬተሩን፣ ጥሩ አቅማዳውን ብትን እናደርገዋለን። እስቲ አጠገባችሁ ያለውን ሰው ጠላት መጠቀሚያውን በሉት። እንደ ልቡ ሲጫወትበት የነበረውን አንተን ለመክሰስ ለማሳዘን ሲጠቀምበት የነበረውን እሱ ቦታ ላይ ብርሃን ይበራል። አይን መከፈት ይጀምራል። አሜን። Specially ቤታችሁ ውስጥ ቤተሰቦቻችሁ ጌታን የማያውቁ እናንተ ተደስታችሁ ስትሄዱ እነሱ ሕያው እግዚአብሔር ምስክር አሰሙኝም እንዴ? አሰሙኝም?
በደንብ ሰምታችሁኛል? እየተናገርኩ ነው፣ እየተናገርኩ ነው። እግዚአብሔር መውረስን ያደርግላችኋል። እግዚአብሔር ማሸነፍን ያደርግላችኋል። እግዚአብሔር ኤፌሶን ምዕራፍ 1 ቁጥር 15 እንዲህ ይላል። ምዕራፍ 1 ቁጥር 15 ጀምሮ፣ ስለዚህ በጌታ በኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋናን ማቅረብ አላቋረጥኩም። የክብር አባት የሆነው የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብንና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። Wow! እንዲሁ በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለውን ክብር የሆነውን ርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይን እንዲበሩ ለእኛ ለምናምነው ሁሉ ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። እጆች ወደ ላይ ይነሳ። የልቦና ዓይን ሲበራ በሉት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጉልበት ሰው ማወቅ ይጀምራል። ጌታ ሆይ፣ እስከ ዛሬ ለፈረድኩባቸው ይቅር በለኝ፣ እጸልይላቸዋለሁ። ውስጣዊው ዓይናቸው መብራት ይጀምራል ስጸልይ። አቤቱ አምላኬ ሆይ፣ እስከ ዛሬ ድረስ ለተቀየምኳቸው፣ ላዘንኩባቸው፣ አያውቁም ላልኳቸው ይቅር በለኝ። ለካ የዕውሮችን ዓይን እንድከፍት ጠርተኸኛል። አምላኬ ሆይ፣ አሁን እጸልያለሁ። የወነጀልኳቸው ላይ እጸልያለሁ። ማየት እንዲችሉ፣ ማየት እንዲችሉ። አንድ ደቂቃ፣ አንድ ደቂቃ ጸልዩ። አሁን በውስጣችሁ ዋጋ የከፈላችሁባቸው ሰዎች የዛሬ ሳምንት በእነሱ ነው የምትመሰክሩት፣ በእነሱ ነው የምትመሰክሩት። ጸልዩ፣ አሁን ጸልዩ። ሌጋ ሳንዳራባ ሻንዳያቦስ ቬሬቤ ሸንደሬቤ ሻንዳያስ። ጌታ ሆይ፣ የታወኩ ቤተሰቤን፣ የተጨነቁ ቤተሰቤን፣ ግራ የተጋቡ ቤተሰቤን፣ ዙሪያዬ ላይ ያሉትን፣ የተጨነቁትን፣ በቤቴ ውስጥ ያለውን በይ በኑሮዬ ላይ ያለውን አቤቱ አምላኬ ሆይ ማየት እንዲችሉ፣ መረጋጋት እንዲችሉ በኢየሱስ ስም እጸልያለሁ። አይኖቻቸው እንዲከፈት፣ አይኖቻቸው እንዲከፈት፣ አይኖቻቸው እንዲከፈት። እኔ ያየሁትን መተማመኛ፣ እኔ ያየሁትን አሳማኝ፣ እኔ ያየሁትን እውነተኛ፣ እኔ ያየሁትን ትክክለኛ፣ እኔ የቀመስኩትን ፍቅር፣ እኔ የቀመስኩትን ሰላም፣ እኔ የቀመስኩትን ደስታ፣ እኔ የቀመስኩትን እረፍት፣ እኔ የቀመስኩትን እረፍት፣ ደስታ እንዲያውቁ ጸልያለሁ። አይኖቻቸው ይከፈት፣ አይኖቻቸው ይከፈት፣ አይኖቻቸው ይከፈት፣ አይኖቻቸው ይከፈት። የመጥራቱ ተስፋ ምን እንደሆነ ይወቁ። አይኖቻቸው ይከፈት፣ አይኖቻቸው ይከፈት። Wow, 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 wow! ብዙ ሰዎች ስለ ነገስታቶች ይፈርዳሉ። ብዙ ሰዎች ስለ አገር ይፈርዳሉ። ብዙ ሰዎች ዙሪያቸው ላይ ስላለ ይፈርዳሉ። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 7 እንዲህ ይላል። እንግዲህ አስቀድሞ ለነገስታት ለመሪዎች ጸሎት ይደረግ። ለምን ሲባል ግፈኛ ግፉን ማቆም የሚችለው፣ የምትመኘውን ነገር ማድረግ የሚችለው፣ ጽድቅ መስራት የሚችለው፣ ጽድቅን በጽድቅ መጽናት የሚችለው አንተ ያየኸውን ብርሃን እነሱ ሲያዩ ነው። ዛሬ ጸልያለሁ። ዛሬ ጸልያለሁ። በደንብ ስሙኝ። እውነትን የሚቃወሙ ሰዎች
እውነትን የሚክዱ ሰዎች፣ እውነትን የሙጥኝ ብለው ጥለዋት የሄዱ ሰዎች ካልጸለያችሁ በቀር ወደ እውነት አይመለሱ። በደንብ ስሙኝ። በዱላ አትመልሷቸው፣ በተግሳጽ አትመልሷቸው፣ በኃይል አትመልሷቸው። የምትመልሷቸው በአንድ ነገር ነው፣ በጸሎት። ስትጸልዩ ተሳዳቢ የሆነው ሰው አይኑ መከፈት ይጀምራል። ስትጸልዩ ቤትሽ ውስጥ ኑሮሽ ላይ ተቃዋሚ የሆነው ሰው የእግዚአብሔርን መንግስት ማየት ይጀምራል። ስትጸልዩ የጠላችሁት ሰው ወይም ደግሞ ቂም የያዛችሁበት ሰው ምን እያረጋችሁት ነው? የማትጸልዩ ከሆነ እየገደላችሁት፣ እየፈረዳችሁበት። ስትጸልዩስ አይናችሁን ልክ እግዚአብሔር ሆይ እኔ ያየሁትን ማየት፣ እኔ የቀመስኩትን መቅመስ እንዲቀምሱ፣ አይኖቻቸው እንዲከፈቱ፣ ከድፍረት ንግግር እንዲመለሱ ስትሉ ያ ሰው ሳታውቁት ወደ እግዚአብሔር መንግስት ሲቀርብ ታያላችሁ። That's why ለነገስታት በነገር ሁሉ ምልጃና ጸሎትን አቅርቡ የሚባለው ለምንድን ነው? Why not? ነገስታት ፍትህ እንዳያዛቡ፣ ነገስታት ሐዘን እንዳይፈጥሩ፣ ነገስታት ያልተገባ ነገር ውስጥ እንዳይገቡ፣ ነገስታት ሌላም ሌላም እንዳይሆኑ የሚጸልይ መሪ አላችሁ ማለት አይኑ የተከፈተ ነው። አይ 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 አይ! እጅ ወደ ላይ ይነሳ፣ እጅ ወደ ላይ ይነሳ። ጌታ ሆይ በሉ። ድገሙ፣ ድገሙ። ዛሬ ጸልያለሁ። ዙሪያዬ ላይ ያሉ ግያዞች፣ ድገሙና በሉ። ባዩት በሰሙት የሚታወኩ፣ የሚጨነቁ፣ እኔንም የሚያስፈራሩ፣ የሚያስደነግጡ፣ እምነቴን ዝቅ የሚያደርጉ፣ አቤቱ አምላኬ ዛሬ የእግዚአብሔር ሰው ለእኔ ይጸልያል፣ ዓይኔ ይከፈታል፣ እኔም ገብቼ ዓይን ከፍታለሁ በኢየሱስ ስም። ብድግ በሉ፣ በእግሮቻችሁ ቁሙ።